እየሰራውኝ አጋንንት እግር ከኔ ጋር ነበር። በእውነት ምናልባት መልእክት ሲናገር የእግዚአብሔር ሰው እንዲህ አፉ ላይ የመጣውን ቃላት ሲናገር ስማችሁ እስኪጠራ ድረስ አትጠብቁ። እኔ መናገር የሚፈልገው አፉን ብቻ እየተከታተላችሁ መንፈሳችሁን ወደ እሱ አድርጋችሁ የኔ ቃል ነው የኔ ነው እያላችሁ ውሰዱት። በእውነት እኔ በጣም ውስጤ እንትን ይል ነበር። የኔ ጨጓራ ማለት እኔ ሚዛን ላይ ያለ ሰው ቢኖር ምስክር ሊሆነኝ ይችላል። የሚዛን ቴፒ Teaching ሆስፒታል እና ሙፍቲ መካከለኛ ክሊኒክ በጨጓራ በሽታ የታወቅኩ ነኝ። እኔ የኔ ጨጓራ ማለት ጸጉርም የለውም፣ ከቁስልም አልፎ ባለሙያዎች ካላችሁ እዚህ ውስጥ ልትረዱኝ ትችላላችሁ። አሲድ የሚያመነጭ ጨጓራ ነው ያለኝ። ምግብ መብላት አልችልም። ምንም አይነት ነገር ውስጤ መብላት መጠጣት እየፈለገ በተለይ እንጀራ ስበላ ገና ሳልበላ ሁለቴ እንደጎረስኩኝ ሆዴ ያብጣል። በማስቲካ ነው እንዲፈጭ ማደርገው። ሌላ በሽታ ስታመም እነዚህ cover ያላቸው መድኃኒቶች እና አሞክሳ ምናምን የሚዋጥ መድኃኒት አይታዘዝልኝም። ጨጓራዬ ከጥቅም ውጪ ነው። ከመቁሰሉም አልፎ አሲድ ነው የሚያመነጨው። ስለዚህ cimetidine በ IV ነው የሚሰጠኝ በደም ስር። ራሴን እንደሚጥል በሽታ እንዳለበት ሰው ሁሉ ራሴን ነው የሚያስተኝ ሲነሳ። ይሄን የመሰለ ጨጓራ ይዤ እዚህ ያገለገልኩኝ ለካ ይሄ ጨጓራ አልነበረም የጠላት እጅ ነበረና እኔ በውሃ በጣም ታወቃለሁኝ። ጠዋት ተነስቼ በጣም ብዙ ውሃ ጠጣለሁ። ምግብን ከበላሁ በኋላ ውሃ ጠጣለሁኝ። የዛን ቀን ግን የእግዚአብሔር ሰው የያዝነው ውሃ ላይ ጸሎት አደረገበትና ለሁላችን ጠጡ ሲል እችን ግማሽ ሊትር ውሃ መጨረስ ነው ያቃተኝ። አንዴ እንደወረደ የመጀመሪያው ማህፀኔ ላይ ነው የሆነ ስሜት የተሰማኝ። ማህፀኔ እንዲህ ሲሰነጠቅ የሆነ የተቀደደ ነገር ነው የመሰለኝና ሲሰነጠቅ ታየኝ። እንደገና ሁለተኛ እዚህ ጋር ግብ ግብ ተያያዘ። እሱ ወደ ላይ ሊለኝ ይላል፣ እኔ መልሼ ታግዬ ወደ ላይ ሊለኝ ያለው መልሼ ውጠዋለሁ። አላልቅም አለኝ። ልተው እንዴ ብዬ ሳቋርጥ የእግዚአብሔር ሰው አሁንም አጠገቤ ላይ መጣና እንዳታስቀሩ ጨልጡት ጨልጡት አለ። እየጠጣሁኝ እያለሁኝ አላልቅም ሲለኝ ትንሽ እንትኑ ላይ ሲቀር ውስጤ ላይ ደፋሁት። ልክ ደፍቼ ከተወሰነ ሰዓት በኋላ አልቻልኩም፣ አስመለሰኝ። ሲያስመልሰኝ በመንፈስ ዓለም ውስጥ እኔ ሳያ እባብ ነበር ከውስጤ ሲወድቅ የነበረው እባብ ነው። ያ ያስመለስኩት ወንበሩ ስር ላይ የወደቀው እባብ ነው። ከዛ በኋላ ምን እንደሆንኩት አላውቅም። እዚህ ጋር ሳስመልስ ነበር፣ ውስጥም ገብቶ ሲጸለይልኝ እኔ ባላቅም የእግዚአብሔር ሰው በስልክ በሞባይል ቀድቶት ነበርና ኋላ ሁሉ ነገሮችን ሲጠይቀኝ የጠላት ስራ በሰው እጅ መድኃኒት እንደበላሁትና ያ መርዝ ረዥም ዓመት ስለቆየ ወደ እባብ እንደተቀየረ ነበር ሲነግረኝ የነበረው። እኔ ራሴ ሳስመልስ እዚህ ጋር አይቼዋለሁ። አንዴ ሲያስመልሰኝ እባብ ነበር ውልቅ ብሎ ከውስጤ የወጣ። እና መናገር የምፈልገው እባካችሁ አገልጋይ ነኝ፣ ዲያቆን ነኝ፣ እንዲህ ነኝ አትበሉ። ተጣብቆ ያለ ከእናንተ ጋር ተጣብቆ ያለ በነፃነት እንድታገለግሉት በኢየሱስም ከእናንተ ላይ እንደኔ ይራገፍ።
አሜን።
እኔ የምለው ይሄንን ነው።
አጨብጭቡ ለጌታ ሃሌሉያ። ከተጸለየልሽ በኋላ ለምሳሌ ቅድም ያልሽው በሽታዎች አሉ፣ መብላት ማትችያቸው ምግቦች አሉ። እዚህ ተጸለየልሽ፣ ወጣ፣ ቤት ሄድሽ። ከዛ ምን ሆነ?
ሰዓት እላፊ ምግብ አልበላም። ከ2 ሰዓት በኋላ ምግብ አልበላም። ከ2 ሰዓት በኋላ ምግብ ከበላሁኝ አይፈጭም። የበላሁት ምግብ ተጠቅልሎ ጠዋት አድሮ ደም ነው የሚያስመልሰኝ። ምግቡ ደም አዝሎ ነበር የሚወጣ። ቡና በፍጹም ታምር አልጠጣም። ከሰዓት ከሰዓት በኋላ በቃ ውስጤን እያመመኝ አንድ ሲኒ ወይ ግማሽ ሲኒ ስለሚሸተኝ አቀዝቅዤ እጠጣለሁ። እሱም ግን ሰላም አይሰጠኝም። እና እሑድ ዕለት ማታ እሑድ ዕለት ምሽት ይሄ ከተጸለየልኝ በኋላ ከዚህ ስንወጣ ራሱ 4:30 አልፏል። ቤት እስክንደርስ 5 ሰዓት ይሆናል። እራት ግጥም አድርጌ ነው የበላሁት። ሰላም በሆነ እንቅልፍ ነው ያደርኩኝ።
ሃሌሉያ
አሜን። እንደገና በማግስቱ ጠዋት ደግሞ እኛ ሰፈር ሁሌ ጠዋት ጠዋት ቡና ያፈላሉ። እኔ ግን መጠጣት እየፈለኩኝ ከማህበር ውጪ ነኝ። ቡና ስጠጣ ስለሚያመኝ አልጠጣም። ሰኞ ዕለት ጠዋት ጎረቤት ቡና ተጠራና ስትቀዳ ለእሷ ሳሰል አይ እሷ አትጠጣም አለ። ኧረ ዛሬ ጠጣለሁ።
ሃሌሉያ። ዛሬማ ጠጣለሁ። ጃ ጃ ጃ ጃ። የሰይጣን ጆሮ ይበሳል።
አንድ ሲኒ ለመጠጣት የምፈራው ኢየሱስ ጌታ ነው። 3 ሲኒ ስጠጣ ጎረቤቶች ፈሩኝ፣ በጣም ፈሩኝ።
ፈሩሽ።
አልኩኝ። ምናልባት ነገም ሌላ እንትን ከምል ካረጋገጥኩኝ በኋላ በሙሉ confidence ልመስክር ብዬ ማክሰኞ ጠዋት እንዲተፈላ አሁንም ቡና ሶስት ሲኒ ደግሜ ጠጣሁኝ። እንግዲህ ሰኞ ዕለት ጠዋትም ጠጥቼ ሰላም ነው የዋልኩት። ሌላ ጊዜ ትንሽ ስበላ ሆዴ በጣም ነው የሚያብጠው። ሰኞ ዕለት ምንም አላለኝም። ጌታ ሆይ እውነት ይሄንን ከኔ ጋር የተጣበቀውን ወሰድከው እንዴ? ወለድኩት ለካ ወለድኩኝ። በቃ የወለድኩትን አይነት የተሰማኝና ማክሰኞ ዕለት ደግሞ ይሄንን ሶስት ሲኒ ስጠጣ ዛሬስ ንገሪኝ አሉኝ ጎረቤቶች። እኔ ልንገራችሁ አልኩት። ዛሬ ቡና መጠጣ ከዚህ በኋላ ቡና እንደው እስከ ሶስተኛ